ሰላም የሀገሬ ልጆች፣ እንዴት ሰነበታችሁ? ተመልሻለሁ። እንደምናችሁ፣ ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ለፋሲካ የማዘጋጀውን ቀሪቦ ወይም ኬኔቶ በሉት መውደድ ብትሉትም ይሆናል። እንዴት አድርጌ ከገብስና ከብቅል እንደማዘጋጅ ለእኔ የተጠቀምኩትን ይዤላችሁ ቀርቤያለሁኝ። ይሄ የምታዩት ገብስ ነው፣ የተቆላ ገብስ ነው። አልደቀቀም፣ በደንብ በደንብ ያልደቀቀ ነው። እንደ ቅንጬ ቀንጨት ብሏል፣ ግን መድቀቅ አለበት። በኋላ ስለምፈጨው ችግር የለውም። እዚህ ጋር ደግሞ ብቅል አለኝ፣ የገብስ ብቅል አለ። ይሄም በሽርክቱ ነው የተፈጨው እንደዚህ ሆኖ። ይሄም ብቅል የማታገኙ ሰዎች ደግሞ ካሜራ፣ የዳቦ ካሜራ ወይም እርሾ ተጠቀሙ። የዳቦ ካሜራ እርሾ ተጠቀሙ። አሁን የሚያስፈልገኝ ነገር ምንድን ነው? እንደዚህ አይነት መጠንሰሻ አነስ ያለ ነገር በተገኘው ነገር መጠቀም እንችላለን። ይህንን ገብሱን ከመጠቀማችን በፊት በመጀመሪያ ብቅሉን በውሃ በጥብጠን እስከሚፈላ ድረስ እናቆየዋለን። ቶሎ ነው የሚፈላው። ውሃ ያስፈልገናል። እንደዚህ አይነት ውሃ፣ ለብ ያለ ውሃ፣ በጣም ያልሞቀ በጣም ያልቀዘቀዘ ውሃ እናመጣና በጣም ቀዝቃዛ ሲሆን ስለማይፈላ ማለት ነው። ከዛ በኋላ ብቅሉን ሰፍረን እንጨምራለን። ብቅሉን በደንብ ጨምሩት። የገብስ ብቅል ከሆነ ምንም ችግር የለውም፣ እህል ነው ራሱ። እና ብቅሉን እንደዚህ ስፍር አድርጌ እንደዚህ አንድ ሙሉ ነው የምጨምረው እኔ። እናንተ ደግሞ እንደሚበቃችሁ አድርጋችሁ ጨምሩ። ቢጨመር በደንብ ምንም አይሆንም፣ የገብስ ብቅል ስለሆነ ማለት ነው። ከዛ እንደዚህ ጨምርና ውሃ ጨምርበታለሁ። ውሃ በልኩ ነው የምንጨምረው፣ ይሄ እስከሚርስልን ድረስ ማለት ነው፣ እንዲያርስልን ይበቃዋል። አሁን ይሄ ብቅል መፍላት አለበት። ብቅሉ አብረን መጠንሰስ እንችላለን ከገብሱ ጋራ፣ ግን ቶሎ አይፈላም። ይሄ ከፈላ በኋላ ስንጨምረው ግን ቶሎ ነው የሚፈላው እና ይሄንን አሁን ከድኜ አስቀምጠዋለሁኝ። ከዛ በኋላ ደግሞ እናየዋለን። እስከ ማታ ድረስ ራሱ አሁን ሊፈላ ይችላል። እስከ ማታ ድረስ ሊፈላ ይችላል። አሁን እስከ ማታ ድረስ ግጥም አድርጌ ከድኜ አስቀምጠዋለሁኝ። ይቀመጥ። ከዛ በኋላ ይበቃኛል ይሄ ብቅል። ይህም ደግሞ ከፈላ በኋላ ነው የምጨምረው። አስቀምጠዋለሁኝ ማለት ነው። እስከሚፈላ ድረስ ይሄንን አቆየዋለሁኝ። አሁን እንደምታዩት ከ12 ሰዓት በኋላ የጠነሰስኩት ጥንስስ እንደዚህ ፈልቷል። በደንብ ሆኖ ነው የፈላው። ብቅል ያፈላል። ብቅል ማለት ያው እህል ነው፣ ሌላ ነገር አይደለም። እንደዚህ ሆኖ ፈልቷል። ያው በደንብ ነው የሚፈላው፣ ራሱ ነው የሚፈላው። እንዲህ ይፈላል፣ እንዲህ ደግሞ ኩርፍርፍ ይላል። ይሄንን ለብቻው ያፈላሁት ይሄኛውን እንዲያፈላው ብዬ ነው። አሁን በቃ ይሄንን እዚህ ውስጥ ገለብጥና ሌላ እቃ ላይ ማለት ነው ገለብጥና የፈላውን ገብስ ነው ይሄ የገብስ ብቅል ነው። የስንዴ ብቅል መጠቀም እንችላለን። የበቆሎ ብቅል መጠቀም እንችላለን። ችግር የለውም። ከዛ ብቅሉን እንደዚህ ከጨመርን በኋላ ይሄንን አሻሯችንን ገብስም ማንኛውንም አይነት አሻሮ መጠቀም እንችላለን። እንደዚህ እየሰፈርን እንጨምራለን። እኔ ሁሉንም ይሄንን ሁሉ አልጠቀምም። እንደዚህ እንጨምርና ደፈደፍን ማለት ነው። አሁን አንድ እጅ ነው ብቅል የጨመርኩት። ብቅሉን በርከት ብናደርገው ምንም ችግር የለውም። በርከት አድርጋችሁ ስሩት። ብቅሉን ስትሰሩ ችግር የለውም። እና ይሄንን ይመስላል። እንደዚህ ከጨመርን በኋላ ንጹህ ወጥ ምናምን ባልነካው ማማሰያ እናማስለዋለን፣ እንቀላቀለዋለን። ድፍድፍ ደፈደፍን ማለት ነው። አናቀጥነውም። እንደዚህ በወፍራሙ እናደርገውና blend ም እናደርገዋለን። ትንሽ ልጨምርበት፣ ቀጠን አለ። ወፈር ሲል ደስ ይላል። ይበቃዋል። ይሄ ደግሞ ከ12 ሰዓት በኋላ ይፈላል። ሲፈላ በ blender እንፈጨውና ውሃ እንሞላዋለን ማለት ነው። እንደዚህ ሆኖ ይቀመጣል። በደንብ ክድን በሚያደርግ ነገር አድርጉት ስታስቀምጡ፣ በደንብ ድፍን በሚያደርግ ግጥም ብሎ አየር ሳይገባበት እንዲፈላ ማለት ነው። ይሄ ደግሞ የተረፈኝ ለሌላ ጊዜ ይሆነኛል። አንድ ጊዜ ነው የገዛሁት። አሁን እንደዚህ ካደረግን በኋላ ሽፍን አድርገን በሙቀት ቦታ እናደርገዋለን። ቀዝቃዛ ቦታ ላይ ከሆነ ስለማይፈላ ማለት ነው። እንደዚህ አድርገን ይሄ ደግሞ ሲፈላ በ blender blend እናደርግና ውሃችንን እንሞላለን ማለት ነው። ከ12 ሰዓት በኋላ አሁን የደፈደፍኩት ድፍድፍ ፈልቷል። ቆንጆ ሆኖ ነው የፈላው። 12 ሰዓት ጥንስስ፣ 12 ሰዓት ደግሞ ድፍድፍ፣ 24 ሰዓት ማለት ነው። ቆንጆ ሆኖ ነው የፈላው። ብታዩት በጣም ቆንጆ ነው። ተመልከቱት። ይኸው እንደዚህ ሆኖ ፈልቷል። በደንብ ሆኖ ነው የፈላው። በወፍራሙ ነው የደፈደፍኩት። በደንብ ነው የፈላው። አሁን ይሄንን የፈላውን ድፍድፍ በ blender በ juice መፍጫ እፈጨዋለሁኝ። ምክንያቱም ካልተፈጨ ከውስጡ ያለው ነገር አይወጣም፣ ከውስጡ ያለው ዱቄቱ አይወጣም ማለት ነው። እንደዚሁም መጠቀም እንችላለን። እኔ የምፈጨው በዚህ በጁስ መፍጫ ነው። ላላ እናደርገዋለን ውሃ ጨምረን ለመፍጨት እንዲመቸን፣ በጣም ከወፈረ ማለት ነው። በጣም ከወፈረ ላላ እናደርገውና አሁን ወደ መፍጫው ጨምርና እንፈጨዋለን። ቆንጆ ነው ሲፈጭ፣ ከውስጡ ያሉት ነገሮች ይወጣሉ። በውሃ ላላ እያደረግን እንፈጨዋለን። ገብሱ እንትኑ እንዲወጣ እንደዚህ ፈጭቸዋለሁኝ። በደንብ ነው የፈጨሁት። ሲፈጭ ደግሞ ጥሩ ነው። እህሉ እንደዚህ ነው የሚሆነው። በደንብ ነው የፈላው። ከዛ በኋላ የምንጠምቅበትን እቃችንን እንደዚህ ወይራ ካገኘን ወይራ፣ ወይራ ደግሞ ከሌለን እንደዚህ አይነት olive leaves የሚል ቅጠል ይሸጣል። Walmart ይሸጣል። Ethiopian እንትን ውስጥ አለ፣ store ውስጥ አለ። ገዝታችሁ አጠን አድርጉትና ከዛ በኋላ blend ያደረግነውን ወደ ውስጡ እንጨምራለን ማለት ነው። ይኸው እንደዚህ ነው የማጥነው። የወይራ እንጨቱ ሳይሆን ቅጠሉ ይሸጣል እና ቅጠሉን ትንሽ ጨስ እናደርግበታለን፣ ቃናው ቆንጆ እንዲሆን ማለት ነው። ይበቃዋል። ይሄን ያህል አጠኘዋለሁኝ፣ በቂ ነው። ይሄን ያህል ከታጠነ አሁን እዚህ ውስጥ የፈጨሁትን ጨምራለሁ ማለት ነው። ይህንን የፈጨሁትን ነው የምጨምረው እዛ ውስጥ። እንደዚህ እየፈጨን መጨመር ነው በቃ። ይሄ ጭሱ እንዳይወጣብን አፈን እናደርገዋለን። ቃናው ለየት ያለ ቃና እንዲኖረው ነው፣ ለሌላ አይደለም የምናጥነው። ከዛ ደግሞ የቀረኝን እንደዚህ ቀጠን እያደረግኩኝ በውሃ የቀረኝን እዚህ blender ውስጥ ጭምር አድርጌ ፈጨዋለሁ። ሲፈጭ ቆንጆ ነው የሚሆነው። ድምፁ በጣም ስለሚረብሽ ነው የማጠፋው። ቆንጆ ሆኖ ነው የተፈጨው። በቃ እንደዚህ እያደረግን መጨመር ነው። እንዲህ የምናደርግበት ምክንያት ወፈር እንዲልልን ነው። ወፈር ሲል ደግሞ ቆንጆ ነው የሚሆነው እንደዚህ ሲሆን ማለት ነው። አሁን ፈጭቼ ጨርሻለሁኝ። ግን መወፈርና አለመወፈሩን ማየት አለብን። ምን ያህል ውሃ እንደሚያስፈልገን እንደማያስፈልገው ማየት አለብን እና ቀድተን እንደዚህ እናየዋለን። እንደዚህ ስናየው እንደዚህ ያስታውቃል። እንደዚህ ስናየው በጣም ወፍሯል። ውሃ አረግበታለሁ፣ ትንሽ ውሃ ሳይበዛ ማለት ነው። ሲበዛም ጥሩ አይደለም፣ ሲያንስም ጥሩ አይደለም። ውሃ ጨምርበታለሁ።
አሁን እንደምታዩት ውሃ ጨምሬበታለሁኝ። እኔ የምፈልገውን ያህል ውሃ ነው የጨመርኩት። በጣምም አልቀጠንም፣ በጣምም አልወፈርም። እንደምታዩት ቆንጆ ሆኗል። አሁን ይሄንን አሽጌ አስቀምጠዋለሁኝ። ለ12 ሰዓት ብቻ ነው የማስቀምጠው። ከዛ በኋላ ግጥም በሚያደርግ አየር በማያስገባ ክዳን ክድን አድርገን እናስቀምጠዋለን ማለት ነው። ከ12 ሰዓት በኋላ ደግሞ እናየዋለን። አሁን ይኸውላችሁ ማታ የሞላሁት ጠዋት እንደዚህ ፍልት ብሎ ጥልል ብሏል። ይኸው እንደምታዩት እንዴት ቆንጆ ሆኗል። መልኩ ሁሉ ቆንጆ ሆኗል። እንደውም ከፍቼ ላሳያችሁ። ያው እንደሆነ እንደዚህ ፍልት ብሎ ቆንጆ ሆኗል። አሁን ይሄንን ጥልል ነው የማደርገው። አጠለዋለሁኝ ማለት ነው። በማጥለያ አድርጌ ነው የማጠለው። በቃ ቀሪቦ እንደዚህ በገብስ ብቅልና በገብስ ብቻ እንደዚህ ሲሰራ ያምራል። ቆንጆ ነው። አሁን ማጥለያ ያስፈልገናል። እንደዚህ አይነት ማጥለያ ወይም ደግሞ ሌላ አይነት ማጥለያም ካለን መጠቀም እንችላለን። እና jar ያስፈልገናል፣ ወይም እያቀረርን የምናስቀምጥበት እቃ እና መቅጃ ያስፈልገናል። የምንጠቀምበት ነገር ሁሉ ንጹህ መሆን አለበት፣ ምክንያቱም ሲቀመጥ እንዳያበላሽብን ማለት ነው። አሁን እቀዳለሁኝ እዚህ ጋር አድርጌ እንዳይደፈርስብኝ ቀስ ብዬ ነው የምቀዳው፣ ጥልል እንዳለ እንዲሆን ማለት ነው። ማጥለያ አስቀምጣለሁኝ እዚህ ጋር ማጥለያው እንዳይንሸራተት እንደዚህ አደርጋለሁኝ። እንደዚህ አይነት መቅጃ ካለን ሌላም አይነት መቅጃ ካለን መጠቀም እንችላለን። እጥብ አድርገን ከዛ ቀስ ብለን እየቀዳን ወደ jar ማድረግ ነው። የሚመስለው መልኩ ራሱ ቆንጆ ነው የሆነው። በ3 ቀን ውስጥ ነው የደረሰው። 36 ሰዓት ማለት ነው። ጥንስሱ 12 ሰዓት፣ ድፍድፉ 12 ሰዓት፣ ሙሌቱ 12 ሰዓት። እንደውም 72 ሰዓት አልሆነውም፣ 36 ሰዓት ማለት ነው። እንደዚህ ቀረር እያደረገን እንቀዳለን። አንድ jar ነው የቀዳሁት። ስናጠላው ራሱ ብዙ ገብስም አይወጣውም። ትንሽ ነው የወጣው። ትንሽ ነው የወጣው። ይህንን እናስቀምጠዋለን። ሌላ እቃ ካለን በሌላ እቃ እንቀዳለን። ቆንጆ ነው የሆነው። አሁን እስቲ ልቅመሰው። መቅመስ ጥሩ ነው። የሰራነውን ነገር አጣጥመን ስንቀምሰው ጥሩ ነው። ምክንያቱም ምን ምን ይላል፣ ቆንጆ ሆኗል ወይ አልሆነም ወይ ነው። እንደዚህ አድርገን በብርጭቆ እንቀዳና ቀምሰዋለን። ደግሞ ያው እኔ በወፍራሙ ነው የሰራሁት፣ ወፈር ብሏል። ቆንጆ ነው የሆነው። እስቲ ልቅመሰው ለማንኛውም። ወይ እንዴት ውሃ ጠምቶኝ ነበር ማለት ነው። በጣም ይጣፍጣል። በጣም ነው የሚጣፍጠው። ስሩ፣ እንደዚህ አድርጉና ገብስ ብቅልና የገብስ የተቆላውን ገብስ እንደዚህ ገዝታችሁ እቤትም ቢሆን አመሳ አመሳ አድርጋችሁ ስሩ። ብቅል ደግሞ እንዴት እንደሚዘጋጅ ቪዲዮ ሰርቻለሁኝ፣ ተመልከቱ። የተገኘውን ብቅል ተጠቀሙ። ብቅል ለማታገኙ ደግሞ የዳቦ ካሜራ ተጠቀሙ ብያለሁኝ። ስለተከታተላችሁኝ አመሰግናለሁኝ። Like አድርጉ፣ subscribe አድርጉ። ደህና ዋሉ።